በባለፈው ክፍል 85 ላይ እንደተመለከትነው ረዋንን ያንተነህ ቅጥቅጥ አድርጓታል። ከዛም ሽሉጋ አልችል ብላ faint ወድቃለች። ነፍሰ ጡር ናት ሲሉት ደንግጦ በቃ ነፍሷ ካለ ሐኪም ቤት እንውሰደው እያለ ሲጣደፍ ቤዛ ጎም ይሆናለች እና ጫኔ ሬሳ ይዤለት ስሄድ የሚወደኝ በሰላም የሚቀበለኝ ይመስልሻል? ይገለኛል። ሐኪም ቤት መሄድ አለባት ብሎ ሲል አደይ ምን አይን አይኔን ታይኛለሽ ፍሽኝ እንጂ በማለት ቤዛ ከፈታቻት በኋላ ረዋን ልሰቃይልሽ እያለች ቤዛን እንቃርጋ የልብሽ ሆነልሽ አይደል ሞተች አስገድልሻት እህቴን አይደል እያለች ተያይዘው ወደ ሆስፒታል ሂደዋል። አልፈልግ ብዬ አልገኝ ብለው ቢቀሩስ እያለ እጀን በእጅ በላሁት እያለ የተጸጸተው ያንተነህ ቶሎ አንጠልጥሎ ወደ ሆስፒታል ይዟችሁ ሁለቱም ተያይዘው ሄደዋል። ግን ዛሬ ላይ ያገኟቸው ይሆን? አደይና ረዋን ካለችበት ቦታ ገግማ ከያንተነህ እጅ ወጥተው ይሄዱ ይሆን ወይስ ያንተነህ እንደያዛቸው ቀጥታ ወደ ገጠር ይዟቸው ይሄድ ይሆን? ዛሬ በክፍል 86 የምንመለከተው ደግሞ ዴቭ ከነ ቤዛ ዘንድ ከተመለሰ በኋላ ፍቅርን አንገቷን እንቅ አድርገው ይዞ ቆይ አደይን እንደዚህ ማድረጉ ለምን አስፈለገ እያለ እያንገጫገጨ ይዟታል። ትናገር እንደሆን ተናገር፣ የት ነው ያሉት እያለች አፋጣ ይዘዋለች። ፍቅር ያቺ ሊዱ ናት አይደል ያለ ልብህ ልብ የሰጠችህ ትላለች ዴቭ። ነገር ግን አደይም ሮማንም የት እንዳሉ አናቅም ብሎ በትካዜ ተውጧል። ሊዲያ ታዲያ ምን ፍቅር ፍቅር ትላለህ ፍቅር እንደማልወዳት እያወክ እያለች ትገረመመዋለች። ንጉስ ትናገር እንደው ተናገር አለበለዛ ግን ብሎ ሴራ ቀጥቶበታል። እዚህ ሳላንጠባጥብህ ትናገር እንደው ተናገር ያለበለዛ ግን ጥፊ ከፊቴ ትላታለች። ለሊት ስትነካ የማይወደው ኤላ ማና ባሹ ነሽ ነው ሊሊን በጥፊ የምትመችኝ ይላል። ከዛም በኋላ ልትመታው እጇን ስትሰነዝር እንቅ አርጎ ይዟታል። ለሊ ፍቅር ጋር ሄዳ ፍቅርን እንቅ አርጋ ይዛ የበቅሎ አሽካማ ያስገባች መስል ካፏ ላይ ግጥም አርጋ ይዛ ትናገሪ ከሆነ ተናገሪ፣ አደይን የት ነው ያደረግሻት? ተናገሪ፣ የት ናት ትላታለች። ዳይመንድ አደይ የት ነው ያለችው እያለ ልውጥውጥ ብሏል። ቅምጥል ሊዲያን አንቺ ምንድን ነው የምትዩ እያለች እሷ ጋር ሳሌ ስትያያዝ አለልኝ አምልጦ ሄዷል። ዳይመንድ አለልኝን አንድ ጊዜ በቴስታ ጠጥሶታል። አሰላሙ አለይኩም ወራህመቱላሂ ወበረከቱሁ። ውድና የተከበራችሁ ቤተሰቦቼ ሰላም እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ለዚህ ቤት አዲስ ከሆናችሁ like፣ subscribe እያረጋችሁ ግቡ። ነባሮች like፣ share ማድረጋችሁን አትዘንጉ። ሀሳብ አስተያየት ካላችሁ በ comment አሳውቁኝ። ዛሬም እንደወትሮ ሰራተኛዋ አደይ የሚለውን ይዤላችሁ ተመልሼ መጥቻለሁ ማለት ነው። ለሊ ቤዛን አንገቷን እንቅ አርጋ ይዛ የት ነው የሄደችው? የት አደረሻት? ተናገሪ፣ አደይ የላ የት ናት ብላ ግጥም አርጋ ይዛ ብትጠይቃትም ቤዛ በድርቅናዋ የምትታወቀው ግን አላየሁም፣ ከቤት አልነበርኩም፣ ከቤት ስመለስ ግን ማንንም አላገኘሁም ብላ ዘግታለች። ዴቭ እና ታዲያ ስልክ ለባርክና ለኤላ ደውዬ ያገናኛቸዋለሁ ብለሽ የተናገርሽው ለዛ ነው ያላገናኘሽው፣ ሴራሽን ሰራሽ ማለት ነው ብሎ ቢሏትም ለእነሱ ደውዬ ምን ልበላቸው አገናኛችኋለሁ ብዬ ከቤት ስመጣ ግን እንዳሰብኩት አልሆነም ብላ ክዳለች። ያም ሆኖ የምትናገረውን ነገር አምነው ያልተቀበሉት ለሊና ደቭ ግን ለሊ አሁንም ግጥም አርጋ ይዛ የት ነው ያደረግሻት? ተናገሪ፣ ካልተናገርሽ ግን አለቅሽም ብላታለች። አላቅም ብላ ብትንደፋደፍም ዝም በይ ብለው ፍጥጥ ብላባታለች። ከዛ መጨረሻ ላይ ለሊ እኔ አላውቅም ልቀቂኝ፣ እንዴ በማላውቀው አስጨነቃችሁኝ እኮ ትላለች። እንዴ ቆይ ቆይ አለልኝ እዚህ መጥቶ ነበር ትላታለች። ግን በድንጋጤ ተሞልታ ምንድነው የምትቀባጥሪው ብላ ብትልም የምን አለልኝ ነው ምናምን የምታወሪው እያለች ከመለፍለፍ ወደኋላ አላለችም። ለሊ ግን አሁንም መናገሯን ወደኋላ አላለችም። አለልኝ እዚህ መጥቶ ነበር፣ ስለዚህ ለአለልኝ አሳልፈሽ ስትሻታል አይደል ትላለች። እኔ ምንም አውቀው ነገር የለም አልኳችሁ አይደል ልቀቁኝ ትላለች። ለሊ ግን በደንብ ታውቂያለሽ አቷሽኝ ብላ ስትላት ቤዛ ልትመለስ አልቻለችም። አደይ አስገቢ ስትል አስገባኋት ቤቴ ሂጄ ስመጣ ግን የለችም አለች። ዴቭ አለልኝ መጥቶ ነበር አለቻት። ከዛ ቀጥ አለችና ለሊ አለልኝ ይሄን እንዴት ያውቀዋል አለች። ከዛ ቤዛ ትሰሚኛለሽ፣ አደይ የሆነ ነገር በሆነች ቁጥር እቤት እየመጣሽ አትለፍልፊብኝ፣ አሁን ከቤት ይውጡልኝ ብላ ስትል ዴቭ ቤዛ በጣም ታሳፍሪያለሽ፣ የተስተካከልሽ መስሎኝ ነበር፣ አንቺ ግን መቼም አትስተካከይ፣ ተሳስቼ ነበር የሰማሁሽ፣ ሁሌም ተመሳሳይ ነገር ነው የምታሰሚው። አደይ እዛ አለመኖሯን እያወቅሽ ስልክ ስንደውል እንኳ አልመለሽም። ያም ይሁን ምን ሆነው ነው ስልክ የደወሉት ብለሽ ልትመልሽ አልቻልሽማ አለች እና እየተነታረከ ባለበት ሰዓት ለሊ ዴቭ እሷን ተዋትና እንሄድ አለችና መለስ ብላ ግንጭሏን ግጥም አርጋ ይዛ ትሰሚኛለሽ፣ አደይ አንድ ነገር ትሆንና ከራስሽ ላይ አልወርድም ዋጋ ትከፍያለሽ ብላ ስትላት ለሊ ቤዛ በቁጭት ተነስታ ከዚህ በኋላ ምንድን ነው የምሆን የምትይኝ? ከዚህ በላይ ዋጋ እንድታስከፍኛለሽ። ይኸው ከኤላም ጋር ከባርኪም ጋር አራራቅሽኝ፣ አጣላሽኝ። ከዚህ በላይ ምንድን ነው የምትፈልጊው? አለች። እና ይሄ ልክ መሆኑ ነው አለች ለሊ። ታዲያ አንቺ ፈጣሪ መሆንሽ ነው? ትንሽ አታፍሪም? ማፈሪያ ነሽሽ ብላ ደፍጋታ ይዘው ከቤት ወጥተው ሄደዋል። የቤዛ ተንኮል የማያልቅባት ግን መች አንድ ቀን መቃለሏ ይቀራል። ቅምጥልና ዳይመንድ፣ ቅምጥልና ንጉስ ቁጭ ብለው ወሬያቸውን ይዘዋል። ዳይመንድ ለምንድን ነው ታዲያ ማይተዋት ሚስቱ ካልሆነች ብሎ ቢልም ዳይመንድ ከጎኑ መሆን አለብኝ አሁንም መሄድ አለብኝ ብሎ ሲላት በቃና እንሄድ ትላለች። ወዴት ነው የምንሄደው ብሎ ሲጠይቃት ዳይመንድ ልናግዘው ነዋ፣ ተነስ እንሄድ፣ የአንተ ስበብ እንደሆነ ማለቂያ የለውም ብላ ስትል የምርሽን ነው ይላታል። አንተ ካልፈለግ ሊቀር ይችላል አለች ቅምጥል። ከዛ ቆይ አንቺ ልጅ አባትሽ የለም እንዴ አለ ንጉስ ተገርሞ። ባክህ አባቴ በዚህ ሳምንት የለም ብላ ስትለው አሃ ስለዚህ ለአንድ ሳምንት ብቻ ነው የምታለፊኝ ማለት ነው አለ ንጉስ። ጸጥል አለችው። ገና ከመገናኘታችን ሰለቸኝ እያልከኝ ባልሆነ ብላ ስትለው አረ ቅምጥል እንደዛ አላልኩም ተረጋጊ ይላታል። ትሰማለህ እኔ ሚስት ስለሆንኩኝ እንደፈለግኩ መሆን እችላለሁ አለችው። ማለት ከአንቺ ጋር ደግሞ መቼ ነው የተጋባ ነው እኔ ሚስት አልፈልግም ብሎ ሲላት ምን አልክ አንተ ነህ እኔን ሚስት አልፈልግም ያልከኝ? ቆይ ማን ላይ ብለህ ነው የምታስበው ብላ ስትለው ኧረ እኔ አንቺን ሳይሆን ሚስት አልፈልግም ነው ያልኩት ብሎ ይላታል። ታዲያ አጠገቤ ያለሁትን ያደለው እንዴ ወይስ እናትህ ነኝ? ቆይ አንተ መች ነው የምትነቀው? ትለዋለች። ቆይ ቅምጥል መች ነው የምትረጅኝ? እኔ ገና ተማሪ ነኝ። ለአንቺ የሚሆን ሰው ፈልጊ፣ እኔ ለአንቺ አልሆንም ብሎ ሲላት ከዛ ኮሌታና ኮሌታውን እንቃረገችና አንተ እንደዛ አትበለኝ ብዬ አልነበር እስክመረቅ ጠብቂ ብለኸኝ ከዛም በኋላ አሁን ስትመረቅ ልትሸሸኝ ነው ትለዋለች። ከዛ ቆይ ምርቃኔ መድረሱን ማን የነገረሽ ይላታል። ቆይ አንተ ከኔ ጋር ነው እንደዚህ አፍላፊ የምትነጋገረው ትላለች ፀጉሯን አጭብራ። ከዛም በኋላ እኔ በቃ ላንቺ አልሆንም፣ ከፈለግሽ ላንቺ የሚሆንሽን አግቢ ይላታል። ለምንድን ነው ለእኔ ማኮ ነው እኔ ምለው እኔ ሳላቅ የተፈጠረ ነገር አለ እንዴ ብላ ስትጠይቀው አዎ ሁሌ አንቺ በጉልበትሽ ነው የምታስቢው ብሎ ሲላት በቃ ትወደኛለች በእኔ አጨክንም እያልክ ነው የምትጫወትብኝ አይደል ከማለት ወደኋላ አላለችምና ንጉስ ግን ኧረ አይደለም እውነቱን እኮ እየነገርኩሽ ነው ይላታል። ልቤ ከአንቺ ጋር አይደለም ያለው ብሎ ሲላት እና ከማን ጋር ነው ልቤ ያለው? አንተ ለዚህ ነዋ ቀኔ የሸሸኸው ትለዋለች። እኔ ላይ ደረብክብኛ ብላ ስትለው ምንድን ነው የምትይኝ? እኔ አንቺን ፍቅር አልተቀበልኩም፣ ደሞ እሱም አንቺ ታውቂያለሽ ይላል። አዎ አውቃለሁ፣ ግን ደግሞ እኔ አልሰማሁም አለች። አልስማማም፣ እወድሃለሁ እሺ ትላለች። እሺ የምትወጂ ከሆነ ተረጅኝ ብሎ ቢላትም ቅምጥል ግን የምትረዳው አይደለችምና ንቃርጋ ይዛ እወድሃለሁ አልኩህ እወድሃለሁ ነው በቃ፣ ስለዚህ ይሄ ያስጨንቃል ትለዋለች። ከዛ ኧረ ቅምጥል በእናትሽ በአባባ ሞት ብሎ ሲላት ብላ ስትለው እሱም ሁለተኛ በአባባ ሞት እንዳትለኝ ብዬ አልነበር ብላ ለቀቀችው። በቃ እንደዚህ ማለቴን ካልፈለግሽ ልቀቂኝ ይላታል። እኔም ዳይመንድ ጋር ልሂድ ብሎ ቢላትም ቆይ ጆሮ አይሰማም እንዴ ዳይመንድ ጋር አብረን እንሂድ እያልኩ አይደል ትላለች። እሺ አብረን እንሂድ፣ ግን ደግሞ ዳይመንድን እንዳታስጨንቂው ይላታል። ይኸውልህ ካልተቅለበለበ ምንም አልለውም። ደርሶ ግን የአራዳ ልጅ ካጫወተው አለብሽ ምናምን ካለኝ አልሰማውም እሺ ትላለች። ከዛም እደፋዋለሁ ካላረፈም ብላ ስትለው በቃ ስለማትስማሙ አንቺ እዚህ ቆይ እኔ ልሂድ ብሎ ቢልም ስለዚህ ልጅቱን ፍለጋ አይደለም የምሄደው ሌላ ቦታ ነው የምሄደው በለኝ አለች። ንጉስ በድንጋጤ ቆይ አንቺ ከመች ወዲህ ነው ተጠራጣሪ ሆንሽው? ይላታል። አንተን ካፈቀርኩ ጊዜ ጀምሮ ተጠራጣሪ ነኝ ብላ ብትለውም እኔ ላንቺ መጥንሽ ሴት ሰው አይደለሁም፣ ግን ለምንድን ነው ከማለት ወደኋላ አላለም። እሱ ደግሞ ምን ማለት ነው አለች ቅምጥል። በዛ ላይ አባትሽ አይወዱኝም፣ እኔ ላንቺ የተፈጠርኩ ሰው አይደለሁም ብሎ ሲላት እና ታዲያ ለማን ነው የተፈጠርከው? አንተ ኪንጎ እንደዚህ አትበለኝ ብዬህ አልነበረም? ስንት ጊዜ ነው የምነግርህ ትላለች። ንጉስ ግን አላውቅም ስንት ጊዜም እንዳልሽኝ በቃ የራስሽ ህይወት ኑሪ ይላታል። እናንተ ልብን ሰጠኸኝና መች ልብን ሰጠኸኝ የራሴን ኑሮ እኖራለሁ አለችና ከደረቱ ላይ ልጥፍ ብላ ልክ ምርመራ እንደያዘ ሰው ጆሮዋን ከልቡ ላይ ልጥፍ አድርጋ ቆይ ምን እያረግሽ ነው ይላታል። ልብን እየመረመርኩ ነዋ ትለዋለች። ትቀልጅብኛለሻ ብሎ ትቷት ላፍ ብሎ ሄዷል። ቅምጥልም ከኋላ ተከትላ ክው ክው ትላለች። አሹ ከደብ class ገብቶ ቁጭ ብሎ ባለበት በሀሳብ ነፍሶ መጀመሪያ ከረዋን ጋር የሚያደርጋቸውን የሚመላለሳቸውን መልሶች እያስታወሰ በአንድ ቀን ልክ ከገጠር እንደመጡ እንቅልፍ አልወስደው ብሎ እሷም ተኝታ እንቅልፍ አልወሰዳትም። ግን የሆነ ህልም ይዛ ብትት ስትል ቁጭ ብላ ጌታው ነበርና በዛን ሰዓት አሹ ለምን አልተኛህም ብላ ብትለው እማዬ እየደባበሰችኝ እጇን ለምጄ እንቅልፍ አልወስደኝ አለ ብሎ በሚላት ሰዓት ና እዚህ ጉልበቴ ላይ ተኛና እንቅልፍ ይውሰድህ ና እዚህ ተገድህ ብላው የምርሽን ነው ረዋን ብሏት፣ አዎ የምሬ ነው ና እዚህ ተኛ ብላ ከጉልበቷ ላይ አስተኝታው እየደባበሰችው እውነት በጣም አመሰግናለሁ እያለ የተኛውን ያን ቀን አስታወሰና በሀሳብ ነፍሷል። በቃ የት እንደገባች ምን እንደወሰዳትና ምን እንደዋጣት ልቡ በከፍተኛ ተሰብሮ በትዝታ ነፍሷል። እሷም የምታወራውን ወሬ እያስታወሰ በቃ ስሙን እነደብጋ ነው እንጂ ያለው ሀሳቡ ግን ያን ነገር እያስታወሰ የለም። እሷም ደመቀና እሱን ባይሰጣት ምን ልኮ እንደምችል የምታወራውን ወሬ እያስታወሰ በጣም ልቡ ተሰብሯል። እንደዛ እያለ እያለ ሊዲ ትመጣለች። አሹዬ ብላ ከጎኑ ቁጭ ስትል ለልዬ መጣሽ ይላታል። አው መጣሁ አለች። ከዛ ምንም የሰማሽው ወሬ የለ ምን አዲስ ነገር አለ ብሎ ሲላት አሹዬ አደይም የለችም አለልኝ ረዋንንም አደይንም አግኝቶ ገጠር ይዟቸው ገብተዋል ትለዋለች። ከዛ በኋላ ምንድን ነው የሚሻለኝ? በቃ እሷን አወጣለሁ ብዬ ደህና ነገር አደርጋለሁ ብዬ በቃ ጉዳ ላይ ጣልኩሽ እያለ ሲል ሊዲያ በቃ እነሱን ተከትዬ ገጠር ገባለሁ ብለህ እንዳትል ብላ ብትለውም እና ምን ላርክ አደይን ሯንን አረጋጋለሁ ብዬ ይዤ መጥቼ ደህና ተረጋግታ የተቀመጠችው አደይንም መከራ ላብላት አለና ሲል በቃ ልትሄድ ነው ተከትዬ ልሄድ ነው እንዳትል ብላ ብትለውም እና ታዳ እዚህ ምን እሰራለሁኝ እዛው ሂጄ እፋለመዋለሁ ብሎ ቀውጥ ይፈልቷል። ዴቭም ለሊም እየመጡ ነው፣ እነሱ ሳይመጡ ግን የትም አትሄድም ብላ ብትለውም ሊዲያ ቆይሺ ምን ይሻለኛል? ምን ውስጥ ከትቼ ባስቀምጣት ነበር ከዚህ ካውሬ እጅ የማድናት እያለ በጣም በሀሳብ ተውጧል። ጫኔ ካገኘ ይደበድባታል ብሎ ቢልም እውነትን ነው አደይና ሮዋንን ጫኔ ይደበድባታል ብላ ስትል ለምንድን ነው የሚደበድቧት ትላለች። ሚስቱ ስለሆነች ነዋ ይላል። እናንተ ሀገር ባል ሚስቱን ይገርፋል ማለት ነው ብላ ስትለው እሱማ ካጠፋች አንዳንድ ጊዜ ባል ሚስቱን መግረፉ ቆንጠጥ ማረጉ ጥሩ ነው፣ ግን ጫኔ በጣም ያበዛዋል፣ ይደበድባል፣ ሮዋን ትጎዳለች ብላ ስትል ይህን ብሎ ሲላት ሊዲያ ቀበላለችና ወይኔ ምስኪን ስታሳዝኑ፣ ለዛ ነዋ አደይ ዴቭን አልቀበልህም ብላ የምትለው ብሎ ሲል ቆይ ለምን ይላል። አደይ ማለት አለ አይ ወንድሜ ጠይቋት ነበርና እምቢ ብለዋለች። ለዛ ነው ማለት ነዋ ብትር ፈርታ ወይኔ እኔ መቼም ሀበሻ አላገባም ብላ ስትል ያ ጓደኛሽ ሀበሻ አይደል እንዴ ይላታል። ነው ወይስ አይኔ ነው ብሎ ቢልም ታዲያ አለ እሱ እኮ ጓደኛዬ ነው ብላ ስትል ታዲያ ወንድምሽ ተሆነ ቅድም ከኔ ጋር ስቆሚ ለምን ተከፋ ብሎ ሲጠይቃት እኔ እንጃ ግራ ገብቶኛል አለች። ያቺ ፍቅርም ደግሞ እያሽቃበጠች ስለሆነ ነው ባክ ብላ ስትል እሷንስ ታያት ያቺ ታያት እንደው እንግዳ ከገጠር መጥቶ ከቤቱ ተነስና መሬት ቁጭ በል ብላ የምትነታረክ እያለ ሲል ፍቅር ስሟ ሲጠራ ከተፋለችና ምን ያረሽ ነው ዝክላ ስትላት አይመለከትሽም ነው ያለቻት። ከዛ ለማንኛውም ናኦል እየጠበቀች ነው ውጪ ብላ ስትል አልወጣም፣ ለምንድን ነው የምወጣው ትላለች። ናኦል የሚጠብቀው አንቺና ናኦል ማግኘት ከፈለግሽ ተነሽና ውጪ ብላ ስትላት ወዲያው ኬኳ ብሎ ሲጣራ ላፍ ብላ ወደ ናኦል ሄዳለች። ከዛም በኋላ አሹን አንተ ያቺ ልጅ ናት አይደል ያለ ልብ ልብ የሰጠችህ፣ አሁን ተነስና ከቤት ይውጣልኝ ብላ ስትለው የኔ እህት ከዚህ ቀደም ተገናኝተን እናውቃለን፣ ተጣልተን እናውቃለን እንዴ? ምን ነው ያለ ልብሽ ልብ ሰጠሽሳ ብሎ ቢላት አንተም የአደይ ቢጤ ነህ አይደለ? ሁልጊዜ መተህ ከሰው ላይ ጥገኛ መሆን ነው የምፈልገው ብለዋለች። ውድና የተከበራችሁ ቤተሰቦቼ የነበረን ቆይታ ይህን ይመስላል። ቀጣይ በሌላ ክፍል እስከምንገናኝ ድረስ ሰላም፣ ፍቅር፣ አንድነት አይለየን። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።